ዛሬ የመጣሁበት እንግዲህ ስለ ሳባ ቲዩብ ነው የመጣው ማለት ነው። እንግዲህ ሳባ በጣም ጀግናና ታታሪ እህታችን ናት ማለት ነው። በዚሁ አጋጣሚ እሷና የተንቢን አለማመስገን ያው ንፉግነት ነው ይሆናል ብዬ ነው የማስብ። በነገራችን ላይ የተንቢ ያው አንዳንዴ የሆነ ሾጥ የሚያደርጋት ነገር አለ ማለት አንዳንዴ ብዙን ጊዜ አወሽ አወሽ ሲሏት የባሏ ምናምን የሚባል ነገር አለ ተረትና የተንቢ ታበዛዋለች እንጂ ከዛ ባሻገር እጅግ በጣም ጎበዝና ጀግና እህታችን ናት ማለት ነው። ስለዚህ ከእሷ ውስጥም አንዷ ሳባ ናት። ሳባ በጣም እሷም ጀግና ናት እንግዲህ። እና እንግዲህ ዛሬ የመጣሁበት ስለ ሳባ ቲዩብ የሆነ አንዳንድ ነገር ስለገረመኝ ነው የመጣው። አዎ ትላላችሁና እንግዲህ ሳባ በነገራችን ላይ እኔ ረዥም ጊዜ ነው ሳባን ስከታተላት ማለት ነው። ከአረብ ሀገር እያለች ጀምሮ ነው መከታተላት ማለት ነው። እና እንግዲህ ዛሬ ሳባ የመጣሁበት እኔ ስለ ሳባ ልናገር የመጣው ሳባ በጣም ማለት አሁን ኢትዮጵያ ከሄደች በጣም ተመችቷታል። ካሁን በፊት ማለት አረብ ሀገር እያለ ሳባ በጣም ቀጭን ነበረች ምናምን ምናምን ነገር ማለት ነው። እና አሁን ኢትዮጵያ ላይ ከሄደች የሰላም ፀጉሯ ራሱ አድጎላታል ምናምን እንዴ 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 እኔ ራሱ በጣም ቀጭን ነኝና በቃ እንዴ ሳባ እንደዚህ ከወፈረች በቃ እኔም ኢትዮጵያ ስሄድ ወፍራለሁ ብዬ ተስፋ ሆኛለሁ ማለት ነው። እና ሳባ በነገራችን ላይ አረብ ሀገር እያለ በጣም ቀጭን ነበረች። አሁን ደግሞ ኢትዮጵያ ከሄደ በጣም ነው የወፈረች ሳባ። ስለዚህ የውፍረቷ ምክንያት ምንድን ነው? ውፍረቷ ምንድን ነው ምክንያቱ ማለት ነው? ፀጉርሽ እንዴት አደገ ምናምን ተብላ ስትጠየቅ እንግዲህ ለፀጉሯ ቪዲዮ ሰርታለች በነገራችን ላይ። እኔ ግን እሱን ነገር መጠቀም አልፈልግም። ማለት አንደኛ እኔ ያለሁት አረብ ሀገር ነው። የቱን ከየት እንደሚባልም አምጡልኝ ብላችሁ ሲጀምር ራሱ አላመጣላቸውም። ሲቀጥል ደግሞ ማለት እኔ ዝም ብሎ የወጣላት መስሎኝ ነው እንጂ በእንደዚህ በተለያዩ ነገሮች ንጥረ ነገሮች ከሆኑ እኔ ብዙም የመጠቀም ፍላጎት የለኝም። ይቅርታ አድርጉልኝና ማለት ነው። እና ብዙዎች ግን ያው comment ላይ እየጠየቃችኋት ነበረ። እኔም ማለት በተፈጥሮ መስሎኝ ማለት እንደዚህ ዝም ብሎ ያደገላት መስሎኝ በጣም ደስ ብሎኝ ነበር። ነገር ግን የሆኑ መድኃኒቶችን ስታሳይ ነበር። እሱ ደግሞ ያኔ አግባብ ማለት እንደኔ እኔ በራሴ አግባብ ነው ብዬ አላስብም። ስለዚህ እንግዲህ ሳባ የሳባ ያው ማለት ዛሬ ቪዲዮ እንድሰራ የተገደድኩበት ሳባ ምንድን ሆና ነው እንደዚህ ወፈረች? እና ብዙዎች ደግሞ ሳባ ባለትዳር ነች፣ ሳባ ልጅ አላት ምናምን ምናምን እያሉ ሁሉ ብዙዎች እያወሩ ነው። በነገራችን ላይ ግን ሳባ ግን ልጅም ትዳርም እንደሌላት ነው ስትናገር የነበረ። እና ይሄ ልጠይቃችሁ ነው፣ ሳባ ልጅ አላት ወይስ የላትም? እዛ ባሻገር ደግሞ ሳባ እንዴት ወፈረች? ማለት እንዴት አረብ ሀገር እያለች በጣም ቀጭን ነበረች። ስለዚህ አሁን የውፍረቷ ሚስጥር ምንድን ነው? መላ በሉኝ፣ እኔ መላ በሉኝ እንዴ። እና በዚሁ አጋጣሚ እንግዲህ ሳባ ደግሞ ከምትለብሻቸው ልብሶች አንዳንዴ ያልሆኑ ጋጠወጥ የሆኑ ልብሶችን ትለብሻለሽ። በዚሁ አጋጣሚ ያው አታዩም፣ በነገራችን ላይ እኛንም አታዩንም እናንተ ምድር አጨብጫቢ ሁላ ማለት ነው። እኛ አሳድገናችሁ አሳድገናችሁ እኛንማ አታዩንም ማለት ነው። እና እንግዲህ ካየሹ አንዳንዴ የሆኑ ሱሪዎችን የተቀደዱ ሱሪዎችን ትለብሻለሽ ምናምን፣ ይሄ ነገር አግባብ ነው ብዬ አላስብም። እነሱን አስተካከይ እና ከዛ ባሻገር እንግዲህ ስለ ፀጉር መቀባት የምትፈልጉ ልጆች ቪዲዮ ሰርታላችኋል። እኔ ግን ያው እንደማለቃ አልቀባም፣ so የተፈጥሮ ይበቃኛል። እና ሳባ የወፈርሽበትን ምክንያት ንገሪን ማለት ነው። አዎ እና ይሄን ይመስላል ማሮች ፍቅሮች። ሳባ ለምን ወፈረች? የሳባ ሚስጥር ምንድን ነው እንዴ? ሳባ ምን አግኝታ ነው እንደዚህ ወፈረች? እስኪ ሚስጥሩን ለእኔም ሹክ በሉኝ ማለት ነው። አዎ በ comment ማለት ነው። በ comment እንዴት በምን ምክንያት እንደወፈረች የምሬ ነው። ይሄ በነገራችን ላይ እውነቴን ነው የምላችሁ፣ እየቀለድኩ እንዳይመስላችሁ። እና በጣም በቃ ፎቶዋን ሳይ ምናምን በጣም ይገርመኛል እውነት ለመናገር ማለት ድሮ ጀምሬ ስለምከታተላት ሳባን አረብ ሀገር እያለች በነገራችን ላይ በጣም ቀጫጭን ነበር፣ በጣም በጣም። ስለዚህ ኢትዮጵያ ተመችቷታል ማለት ነው እና በጣም ደስ ይላል እንግዲህ ማሮችዬ። ስለዚህ እኛ ቀጭኖችም እንግዲህ እንድንወፍር ፈጣሪ ይርዳን ነው የምለው። አዎ አዎ። እና ሳቢቲ ተመችቷታል ኢትዮጵያ ላይ እውነት ለመናገር አዎ። ኢትዮጵያ ኑሮ ውድ ነው፣ ኑሮ ውድ ነው፣ አትምጡ አትምጡ ይሉናል እንጂ ከምሬ ነው የምላችሁ እዛ ያሉት በቃ መቼም ያው ኢትዮጵያ ጦርነት ስላለ እንጂ ሳይበሉ ሳይለብሱ አያድሩም። እውነት ለመናገር ግን እኛ በቃ በሰው ሀሳብ ስለለመድን በሰው ምናምን ምናምን ስለለመድን በቃ ያዙ ይልቀቁኝ እንላለን ማለት ነው። እና ለዛ ነው እንጂ ኢትዮጵያ ላይ በቃ ሁሉ ነገር አለ ትላላችሁ። አዎ አለ። እና ይሄን ይመስላል ማለት ነው። ወሬ ላብዛባችሁ። በተረፈ እንግዲህ ሳቢቲ ስለ ሳቢቲ ነው ዛሬ መጣው ማለት ነው። አዎ ሳቢቲና የተንቢ ቤተሰቡን በነገራችን ላይ ፍትፈታ ላይ ናቸው። አዎ ስለዚህ እነሱም ይፈተፍታሉ እኛም እንፈተፍታለን። እንዴ ምን አስባችሁ ነው? አዎ guys። እና በተረፈ subscribe አድርጉ ማሮቼ ፍቅሮቼ።
Subscribe ስለምታደርጉ ከልብ እናመሰግናለን። Thank you ብለናል። አዎ thank you, thank you የኛ ምርጦች፣ ምርታ ምርጦች። በተረፈ ሰላማችሁ ይብዛ። ሌላ ጊዜ እስከምንገናኝ ድረስ ፈጣሪ ሀገራችን ኢትዮጵያን ሰላም ያርግልን እላችኋለሁ። አዎ በሚለው ማለት ነው ትላላችሁ።